ጤና ይስጥልኝ የተከበራችሁ ክቡራን አድማጭ ተመልካቾቻችን፣ እንደምን ቆይታችኋል እያልኩኝ ወደ ሰዓቱ መረጃዎቻችን ተሻገርኩኝ። ያገኘናቸው መረጃዎቻችን ስንሻገር በአሁን ሰዓት የብዙዎች የገቢ ምንጭ የሆነውና እንዲሁም ደግሞ እንደ መዝናኛነት የሚጠቀሙበት ቲክቶክን በተመለከተ አዲስ መረጃ ይዘናል። የቲክቶክ ተጠቃሚዎች አገልግሎቱን መጠቀም ለመቀጠል አዲሱን መተግበሪያ ማውረድ ግድ መሆኑ ተነገረ። ታዲያ በዜና መጀመሪያችን ይህ አገልግሎት መቼ ይጀምራል የሚለውንና እንዲሁም ከቲክቶክ አዲሱ መተግበሪያ ጋር በተገናኘ ያገኘናቸውን አዳዲስ መረጃዎች የምናጋራችሁ ነው። ሌላኛው መረጃችን ወደ መካከለኛው ምስራቅ ይወስደናል። እስራኤል የመን ላይ በለኮሰችው ጥቃት የመንም አጸፋዋን መመለሷን አስታውቃለች። ሙሉ መረጃውን ይዘናል። ሌላኛው መረጃችን የአሜሪካው ፕሬዚዳንት ትራምፕን በተመለከተ ነው። ትራምፕ ከፍተኛ የሆነ ትችት ገጥሟቸዋል። እንዲሁም ፕሬዚዳንቱ አይታወቅብኝም ያለው ባህሪው ፍንትው ብሎ ወጥቷል። የተለያዩ ምሁራኖች ትራምፕ የሚያራምደው የእብድ ሰው ጽንሰ ሀሳብ ነው ብለውታል። እኚሁ ምሁራኖች የተለያዩ ምሳሌዎችን ጠቅሰዋል። እኛም ሙሉ መረጃውን ይዘናል፣ የምናጋራችሁ ይሆናል። ክቡራትና ክቡራን፣ እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ታዲያ ለቻናላችን አዲስ ከሆናችሁ መሰል መረጃን ለማግኘት ቻናላችንን subscribe በማድረግ የደውል ምልክቱን መጫኖ እንዳይረሱ። በድጋሚ እስከ ዜናችን ፍጻሜ ድረስ አብራችሁን ቆዩ ስንል የአክብሮት ግብዣችን ነው። ወደ መረጃዎቻችን ስንሻገር ቀዳሚ መረጃችን ቲክቶክን በተመለከተ ነው። ስለ ቲክቶክ ያገኘነውን አዲስ መረጃ የምናጋራችሁ ነው። ቲክቶክ የማህበራዊ ሚዲያ መድረኩ ለአንድ የባለሀብቶች ቡድን ለመሸጥ ማቀዱን ተከትሎ ለአሜሪካ ተጠቃሚዎች አዲስ የመተግበሪያውን ስሪት እየገነባ መሆኑን ዘ ኢንፎርሜሽን ስማቸው ያልተጠቀሰ ምንጮችን ጠቅሶም ዘግበዋል። የሆነው የአሜሪካው ፕሬዚዳንት ዶናልድ ትራምፕ አርብ ዕለት እንደተናገሩት ሰኞ ወይም ማክሰኞ ከቻይና ጋር ስለሚኖር የቲክቶክ ስምምነት መነጋገር እንደሚጀምሩ ነው ከተናገሩ በኋላ ነው። አክለውም ዩናይትድ ስቴትስ የቲክቶክን አጭር ቪዲዮ መተግበሪያ ሽያጭ በተመለከተ በጣም ጥሩ ስምምነት ላይ ደርሳለችም ብለዋል። ሪፖርቱ እንዳመለከተውም ቲክቶክ አዲሱ መተግበሪያ በአሜሪካ የመተግበሪያ መደብሮች ውስጥም ጳጉሜ 2 ድረስ ለማስጀመር እቅድም አውጥቷል። ባለፈው ወር ትራምፕ በቻይና ለሚገኘው ባይትዳንስ የቲክቶክን የአሜሪካ ንብረቶችን ለመሸጥ የተሰጠውን የጊዜ ገደብ እስከ መስከረም 10 አራዝሟል። ሪፖርቱ አክሎም የቲክቶክ ተጠቃሚዎች አገልግሎቱን መጠቀም ለመቀጠል በመጨረሻ አዲሱን መተግበሪያ ማውረድ እንደሚኖርባቸው ገልጿል። ምንም እንኳን አሁን ያለው መተግበሪያ እስከ መጪው ዓመት መጋቢት ወር ድረስ የሚሰራ ቢሆንም የጊዜው ሰሌዳው ሊለዋወጥም ይችላልም ብለዋል። በዚህ ዓመት መጀመሪያ ላይ የቲክቶክን የአሜሪካ ስራዎች በአዲስ በአሜሪካ ላይ የተመሰረተ ኩባንያ ውስጥ ለማካተት ስምምነት በመካሄድ ላይ ነበር። ይህ ኩባንያ በአብዛኛው በአሜሪካ ባለሀብቶች ባለቤትነትም የሚተዳደርም ይሆናል። ይህ ግን ትራምፕ በቻይና ምርቶች ላይ ከፍተኛ ታሪፍ እንደሚጥሉ ካስታወቁ በኋላ ቻይና እንደማትፈቅድም ከገለጸች በኋላም ታግዷል። ሌላኛው መረጃችን የመንና እስራኤልን በተመለከተ ወዳገኘነው መረጃ ተሻገርን። እስራኤል በየመን ሁቲዎች በሚቆጣጠሯቸው አካባቢዎች የሚገኙ ሶስት ወደቦችና የኃይል ማመንጫ ላይ ጥቃት መፈጸሟን አስታወቀች። እስራኤል በሁዳይዳ፣ ራስ ኢሳና ሳይፋ ወደቦች ላይ የፈጸመቻቸውን ጥቃቶች ተከትሎ ሁለት ሚሳይሎች ከየመን መወንጨፋቸውን የእስራኤል መከላከያ ሚኒስተርም ገልጿል። እስራኤል በሁዳይዳ፣ ራስ ኢሳና ሳይፋ ወደቦች ላይ የፈጸመችውን ጥቃት ተከትሎ ሁለት ሚሳይሎች ከየመን መወንጨፋቸውን የእስራኤል መከላከያ ሚኒስተርም ገልጿል። በሚሊዮኖች ለሚቆጠሩ የየመን ዜጎች የምግብና ሌሎች ሰብአዊ እርዳታዎች ዋና መግቢያ የሆነችው ሁዳይዳ የወደብ ከተማዋ ባለፈው ዓመት የእስራኤል በርካታ ጥቃት ኢላማዎችም ሆናለች። የእስራኤል ባህር ኃይል መርከቦች በግንቦትና ሰኔ ወራት ውስጥ በሁዳይዳ ጥቃትን ፈጽመውም ነበር። ኢብና ታይዝ ለተሰኙ ከተሞች የኤሌክትሪክ አገልግሎት የሚያቀርበው ራስ ካናቲብ የኃይል ማመንጫ ጣቢያ በእስራኤል ጥቃትም ተፈጽሞበታል። የእስራኤል መከላከያ ሚኒስተር እስራኤል ከታዝ ጥቃት ከተፈጸመባቸው ኢላማዎች መካከል ጋላክሲ ሊደር የተሰኘው መርከብ እንደምትገኝበትም ተረጋግጧል። መርከቧ ከ2 ዓመት በፊት በሁቲዎች ቁጥጥር ስር እንደዋለችና በዓለም አቀፍ ውሃ ያሉ እንቅስቃሴዎችን ለመቆጣጠር ያገለግል እንደነበረ ሚኒስተሩን ገልጿል። ሰፊ የየመንን ግዛት የሚቆጣጠሩ ሁቲዎች ቃል አቀባይ ጥቃቱን ተከትሎ በርካታ በሀገር ውስጥ በሚመረቱ ከምድር ወደ አየር ላይ በሚወነጨፉ ሚሳይሎች ወደ እስራኤል ማስወንጨፋቸውንም አስረድተዋል። በተለያዩ የእስራኤል አካባቢዎች የአየር ጥቃት ማስጠንቀቂያዎችን የተሰየሙ ሲሆን እስራኤል የመከላከያ የከሸፈ ሚሳይሎችን በተመለከተ ግምገማ ላይ መሆኑን አስታውቀዋል። በእስራኤል ጥቃት ሁዳይዳ ወደብ መመታቱን የየመን ሚዲያ የዘገበ ሲሆን ስለ ጉዳቱ ወይም ሞት ተከስቶ ስለመሆኑ ዝርዝር መረጃም አልተገኘም። ሚኒስተሩ ጥቃቱ የጥቁር ባንዲራ ዘመቻ Operation Black Flag አካል መሆኑን ገልጸው ሁቲዎች ለድርጊታቸው ከፍተኛ ዋጋ እንደሚከፍሉ አስጠንቅቀዋል። የየመን እጣ ፋንታ ከቴህራን እጣ ፈንታ ጋር ተመሳሳይ ነው።
እስራኤልን ለመጉዳት የሚሞክር ሁሉ ይጎዳል፣ በእስራኤል ላይ እጁን ያነሳ ሁሉ እጁ ይቆረጣል ሲሉ ሚኒስተሩ በኤክስ ገጻቸውም አስፍረዋል። የጋዛ ጦርነት ከተጀመረ ወዲህ የሁቲ አማጽያን በጋዛ ለሚገኙ ፍልስጤማውያን በመወገን ሚሳኤሎች ወደ እስራኤል ከማስወንጨፍ በተጨማሪ እስራኤል በጋዛ ላይ እየፈጸመች ያለችውን ጥቃት እንድታቆምም በማስጠንቀቂያ በቀይ ባህር የንግድ መርከቦች ላይም ጥቃትም ሰንዝረዋል። የእስራኤል የአየር ኃይል በበኩሉ በየመን ወደቦች ላይ የተፈጸመውን ጥቃት ሁቲዎች በእስራኤልና በዜጎቻቸው ላይ ላደረሱት ተደጋጋሚ ጥቃቶች ምላሽም ነው ብለዋል። ከጥቃቱ በኋላ ብዙም ሳይቆዩ ሁቲዎች የአየር መከላከያዎቻቸውን የእስራኤልን ጥቃት በሚሳይሎች መጋፈጣቸውን የሮይተርስ ዜና ወኪልም ዘግበዋል። ሌላኛው መረጃችን ከትራምፕ አወዛጋቢ ማንነት ጋር በተገናኘ ወዳገኘነው መረጃ ተሻገርን። የአሜሪካ ፕሬዚዳንት ዶናልድ ትራምፕ እስራኤል ኢራን ላይ የፈጸመችው የነበረውን ጥቃት እንደሚቀላቀሉ ሲጠይቁ ላደርገውም እችላለሁ፣ ላላደርገውም እችላለሁ፣ ምን ላደርግ እንደምችል ማንም አያውቅም ነበር ምላሻቸው። ኢራን ወደ ድርድር እንድትመለስ የ2 ሳምንታት እፎይታ ሰጥቻለሁ በማለት መላው ዓለም እንዲያምን አደረጉ። ከዚያም በኢራን ላይ ቦምብ ናዳ አዘነቡ። አሁን ስለ ትራምፕ ጠባይ የተወሰኑ መልኮችን መታየትም ጀምረዋል። የትራምፕ በጣም ተገማቹ ጸባያቸው አለመገመታቸው ነው። ሀሳባቸውን ይቀያየራሉ፣ ራሳቸውንም ይቃረናሉ፣ አቋምም የላቸውም። ተገማች አለመሆናቸውን ወደ ዶግማነት ከፍ አድርገውታል። እናም አሁን የግል ስብዕናቸውን ወደ ዋይት ሀውስ ወስደው የውጭና ደህንነት ፖሊሲ መሪም አድርገውታል። ይህም የዓለምን ቅርጽ እየለወጠ ነው። የፖለቲካ ተመራማሪዎች ይህንን የእብድ ጽንሰ ሀሳብም ይሉታል። ይህ ማለት የዓለም መሪ ባላንጣዎችን ለማሳመን ምንም ነገር ከማድረግ ወደኋላ እንደማይሉ ማሳመንም ይፈልጋሉ። በትክክል ጥቅም ላይ ከዋለ ማስገደጃ መንገድም ይሆናል እና ትራምፕ ክፍፍልን በመፍጠር የአሜሪካ አጋሮችን እንደሚፈልጓቸው እያደረጉ እንደሆነም ያምናሉ። ነገር ግን ይህ ለጠላቶች የሚሰራ አካሄድ ነው። የባላንጣዎች ማጭበርበሪያ ስውር እጅ ከመሆኑ ይልቅ በግለሰብ ስብዕና ላይ የተመሰረተና ባህሪውን ለመገመትም ቀላል አያደርገውም። የአሜሪካ አጋር የሆነችውን ዴንማርክ ራስ ገዝ ግዛት የሆነችውን ግሪንላንድን ለመገንጠል ወታደራዊ ኃይል መጠቀም ዝግጁ መሆናቸውንም ተናግረዋል። ፕሬዚዳንቱ አክለውም አሜሪካ የፓናማ ካናልን ባለቤት መሆኗንና መቆጣጠር አለባትም ብለዋል። ነገር ግን ትራምፕ የአሜሪካ ቁርጠኝነት ላይ ጥርጣሬ እንዲፈጥርም አድርጓል። የብሪታንያ የቀድሞ መከላከያ ሚኒስተር ቤን ዋለስ አንቀጽ 5 በህይወትና ሞት መካከል ላይ ያለ ይመስለኛልም ይላሉ። ወግ አጥባቂ ጠቅላይ አቃቢ ሕግ የሆኑት ዶሚኒክ ግራቭ ለአሁኑ የአትላንቲክ ጦር ጥምርትን አክመውታልም ብለዋል። አፈልትከው የወጡ የጽሁፍ መልእክቶች የዋይት ሀውስ ሹማምንት ለአውሮፓውያኑ አጋሮቻቸው ንቀት እንዳላቸውም አመላክተዋል። የአሜሪካ የመከላከያ ሚኒስተር ፒት ሄግሴት የነጻ ተጠቃሚ የሆኑ አውሮፓውያንን መጠየፍን ሙሉ ለሙሉ እጋራለሁ ሲሉ አሳዛኝ ከሚል ምጸት ጋር መልእክትም ልከዋል። በዚህ ዓመት በሙኒክ የትራምፕ ምክትል ዲጄ ቫንስ ለአሜሪካ ከዚህ በኋላ የአውሮፓ ደህንነት ዋስ አትሆንም ብለዋል። ይህም የ80 ዓመት የአትላንቲክ ትብብር ታሪክ አዲስ ገጽን የገለጠ ነው። ፕሮፌሰር ትሩቦይቲስ ትራምፕ ያደረጉት ሀገር አሜሪካ በዓለም አቀፍ ደረጃ ያላት ኃላፊነት ከባድ ጥርጣሬና ጥያቄ እንዲነሳ ማድረግም ነው ይላሉ። የአውሮፓ ሀገራት ከአሜሪካ ጋር በደህንነት፣ በምጣኔ ሀብት ወይም በሌሎች ጉዳዮች ላይ ያላቸውን መረዳት አሁን በቅጽበትም ቢሆን ድርድር ጉዳይ ላይ ነው። እኔ እንደምረዳው በትራምፕ መዋሃር ያሉ አብዛኞቹ ሰዎች ተገማች አለመሆንን መልካም ነገር አድርገው ያስባሉ። ምክንያቱም ትራምፕ በግርግሩ መሃል ከፍተኛ ትርፍ እንዲያገኙ ያስችላቸዋል በሚል እሳቤ ነው። ይህ በሪል ስቴት ዓለም ድርድር የተማሩት አንደኛው ቁልፍ ነው ይላሉ። የትራምፕ አካሄድም ክፍፍልን ፈጥሯል። ከ4 ወራት በፊት ስር ኪር ስታርመር ብሪታንያ መከላከያና ደህንነት መዋጮን ከጠቅላላ ምርቷ ከ2.3% ወደ 2.5% ከፍ እንደምታደርግም አሳውቋል። ከሳምንታት በፊት በኔቶ ጉባኤ አባል ሀገራት የመከላከያ በጀት ወደ 5% ከፍ እንዲል የተደረገው ውሳኔ አሁን መላው የትብብሩ ሀገራት በጀታቸውን ከፍም እንዲያደርጉ ያስገደደ ነው። ትራምፕ ያለመገመት እሳቤ የተባበሩት መጀመሪያ ፕሬዚዳንትም አይደሉም። አውሮፓውያኑ አቆጣጠር በ1968 ፕሬዚዳንት ኒክሰን የቪየትናም ጦርነትን ለመቋጨት ሲሞክሩ የሰሜን ቪየትናም ጠላቶች የማይበገሩ ሆነውም አግኝተዋቸዋል። የለንደን ኮሌጅ ዩኒቨርሲቲ ፖለቲካ ፕሮፌሰር የሆኑት ጁሊ ኖርመን ተገማች ያለመሆን ዶግማ አሁን የተፈጠረ ሀሳብ መሆኑን ይስማማሉ። በየቀኑ ምን እየተከሰተ እንደሆነ ለማወቅ በጣም አስቸጋሪ ነው ሲሉ የሚሟገቱት ፕሮፌሰሩ ይህ ሁሌም ቢሆን የትራምፕ አካሄድ ነው ይላሉ። ትራምፕ በአትላንቲክ መከላከያ ግንኙነት ላይ አቋማቸውን ለመለወጥ ዝናቸውን በሚገባም ተጠቅመዋል። እናም አንዳንድ የአውሮፓ መሪዎች ትራምፕን ከጎናቸው ለማድረግ ሽንገላና ልምምጥም አሳይተዋል። ከሳምንት በፊትም በሄግ በተካሄደው የኔቶ ጉባኤ የልምምጥ መድረክም ነበር። የኔቶ ዋና ጸሐፊ ማርክ ሩት ከጉባኤው አስቀድመው ለውድ ዶናልድ የላኩት አጭር የጽሁፍ መልእክትም በትራምፕም ይፋ ወጥቷል። በኢራን ለወሰዱት ቁርጠኛ እርምጃ እንኳን ደስ አሎት፣ እናመሰግናለን። ይህ እውነትም ታይቶ የማይታወቅ ነው ሲሉ በመልእክታቸውም አስፍረዋል። ሁሉም የኔቶ አባል ሀገራት ከጠቅላላ ምርታቸው ለመከላከያ ወጪ 5 በመቶውን እንደሚመድቡ።
መስማማታቸውን ሲገልጹ በ10 ዓመታት ማንም ፕሬዝዳንት ሊያደርገው የማይችለውን እርስዎ አሳክተዋል ሲሉም አሞካሽታቸዋል። በትራምፕ የመጀመሪያ ስልጣን ዘመን የኮሚኒኬሽን ኃላፊ ሆነው ያገለገሉት አንቶኒ ትራምፕ ሊያሳፍር እየሞከረ ነው፣ አሁን በኤርፎርስ ዋን ተቀምጦ እየሳቀብን ነው ብለዋል። ይህም ታዲያ በትራምፕ ያለመገመት እሳቤ ውስጥ ድክመት ለመሆን ማስረጃ ሊሆንም ይችላል። እርምጃቸው ትራምፕ ሙገሳ ይወዳል በሚል ላይ የተመሰረተ ነው፣ ወይም ደግሞ ትራምፕ ከረጅምና ውስብስብ ሂደት ይልቅ የአጭር ጊዜ አሸናፊነትን ይሻሉ ብለውም ያምናሉ። ጉዳዩ ይህ ከሆነ፣ ግምገማቸው ትክክል ከሆነ ትራምፕ ባላንጣቸውን ለማጭበርበር የሚጠቀሙበት ስውር እጃቸውን ይገድባል፣ ወይም ያወቁት የተረጋገጠና ግልጽ ተገማች ስብዕና አላቸው ማለት ነው። የአለመገመት እሳቤ ወይም ዳግም እብድ ሰው ጽንሰ ሀሳብን ባላንጣዎች ላይ በመስራትና አለመስራቱ ላይ ጥያቄዎችም አሉ። የዩክሬን ፕሬዝዳንት ዋሽንግተን አጋር የነበሩ ነገር ግን በትራምፕና በጂዴ ቮንስ በኦቫል ኦፊስ ውርደትም ገጥሟቸዋል። ከዚህ ክስተት በኋላ አሜሪካ የዩክሬን ማዕድንን ሀብት እንድትጠቀምም ፍቃድም አግኝታለች። በሌላ ወገን ቭላዲሚር ፑቲን ከትራምፕ ማራኪነትና ስጋትም ነጻ ናቸው። ባለፈው ሐሙስ በስልክ ከተወያዩ በኋላ ፑቲን የዩክሬንን ጦርነት ለመቋጨት ዝግጁ ባለመሆናቸው ትራምፕ ተበሳጭተዋልም ብለዋል። ትራምፕ አሜሪካ በመካከለኛው ምስራቅ የዘላለም ጦርነቶችን ያላትን ተሳትፎ ለማብቃት ለደጋፊዎቻቸው ቃልም ገብተውም ነበር። የኢራንን የኒውክሌር ጣቢያዎች ለመደብደብ የወሰኑት ውሳኔ ምናልባትም በሁለተኛው የስልጣን ዘመናቸው በእጅጉ ያልተገመተው የፖሊሲ ውሳኔ ነው። ጥያቄው ግን የተፈለገውን ውጤት ያመጣሉ የሚለው ነው። የቀድሞ የብሪታንያ የውጭ ጉዳይ ሚኒስተር ዋሊያም ሄግ እርምጃቸው በትክክል ተቃራኒ ውጤት ያመጣል ሲሉ ይሞግታሉ። ኢራንን የበለጠ የኒውክሌር መሳሪያ ባለቤት እንድትሆንም ያደርጋልን ባይ ናቸው። ፕሮፌሰር ዲሽ በዚህ ይስማማሉ። አሁን ኢራን የኒውክሌር ጦር መሳሪያ ለመጠበቅ የመወሰን እድሏ ከፍተኛ ነው ብለውም ያስባሉ። ስለዚህ ድምጻቸውን አጥፍተው ማጠናቀቅና የኒውክሌር ሙከራን ቢያካሂዱም አይደንቀኝም። በደቡብ ፍሎሪዳ ዩኒቨርሲቲ የፖለቲካ ፕሮፌሰር ሞሰን ሚላኒ እንደሚሉት ከቢሆንታ እይታዎች መካከል አንዱ የኢራን እስላማዊ ሪፐብሊክን ማጠናከር ነው። እንደ አውሮፓውያኑ አቆጣጠር በ1980ዎቹ ሳዳም ሁሴን ኢራንን ሲጠይቁ ዓላማቸው ኢስላማዊ ሪፐብሊክን ማፈራረስ ነበር ይላሉ። ነገር ግን ተቃራኒ ነው ይላሉ። የእስራኤልና የአሜሪካውያኑ ስሌትም ይህ ነበር። ቁንጮ ላይ ያሉትን ሰዎች ብናስወግድ ኢራን በፍጥነት እጅ ትሰጣለች ወይም አጠቃላይ ስርዓቱ ይፈርሳል የሚልም ነው ይላል። ይህ መረጃ እንግዲህ የሚያስረዳን በዝርዝር ትራምፕ ዛሬ ያሉትን ነገ እንደማይደግሙ እንዲሁም ደግሞ አቋማቸው በአግባቡ የማይታወቅ መሆኑን ያስረዳናል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ለሰዓቱ ይዘን የቀረብንላችሁ መረጃዎቻችን በዚህ ተጠናቀቀ። በቀጣይ ለእናንተ የሚጠቅሙ አስፈላጊ ናቸው ብለን የምናስባቸውን መረጃዎች ሁሉ ይዘን እንቀርባለን። በቀጣይ በሌላ መረጃ እስከምንገናኝ ድረስ በያላችሁበት ጤና ይስጥልኝ።